በሰላት አትደራደሩ። ወላሂ በሰላት በምንም መልኩ ምንም መደራደር የለም። ሰላት ደምህ ነው፣ አጥንትህ ህይወት ነው። አንድ ያለን ስራ እኮ እሷ ናት። ወላሂ ምን አለን? ሀብት የለን፣ በየጊዜው ሐጅ እንዳንሄድ፣ ዘካው እንዳንሰጥ፣ ሰደቃው በቃ ሰላት ኡዝር የለውም። የሰላት ኡዝር ሁለት ነው። የተኛ ሰው ሲነቃ ይስገድ ተባለ፣ በእንቅልፍ ካመለጠ። የረሳ ሰው ባስታወሰበት ሰዓት ይስገድ። ከዛ ውጭ ቁጭ ብሎ መስገድ ያቃተው ተኝቶ የሚሆን ሆስፒታል ነው፣ አቅሉን አልሳተም፣ በሐሳቡ ሁለተኛው ረካ ላይ እያለ እየቀራ እየዘከረ ምን እያለ ይስገደው እዛው በሐሳቡ እያጣቀሰ ምን እያለ እንዲህም እያለ አቅሉን እስካልሳተ ድረስ በዚህ መልኩ ከተባለ፣ ጂሃድ في سبيل الله ላይ በአላህ መንገድ ላይ ጦርነት መጥቶ ሰላቱል ኸውፍ ተብሎ ሰዎች ፊት ለፊት አላህ ጠላት ፊት ለፊት ግማሾቹ ሲጠብቁ ግማሾቹ እንዲሰግዱ ከታዘዙ፣ ሰላም የተቀመጠ ሰውስ፣ ወጣት የሆነ ሰውስ? በሰላት አትደራደሩ። ወላሂ በሰላት በምንም መልኩ ምንም መደራደር የለም። ሰላት ደምህ ነው፣ አጥንትህ ህይወት ነው። አንድ ያለን ስራ እኮ እሷ ናት። ወላሂ ምን አለን? ሀብት የለን፣ በየጊዜው ሐጅ እንዳንሄድ፣ ዘካው እንዳንሰጥ፣ ሰደቃው በቃ ሰላት ኡዝር የለውም። የሰላት ኡዝር ሁለት ነው። የተኛ ሰው ሲነቃ ይስገድ ተባለ፣ በእንቅልፍ ካመለጠ። የረሳ ሰው ባስታወሰበት ሰዓት ይስገድ። ከዛ ውጭ ቁጭ ብሎ መስገድ ያቃተው ተኝቶ የሚሆን ሆስፒታል ነው፣ አቅሉን አልሳተም፣ በሐሳቡ ሁለተኛው ረካ ላይ እያለ እየቀራ እየዘከረ ምን እያለ ይስገደው እዛው በሐሳቡ እያጣቀሰ ምን እያለ እንዲህም እያለ አቅሉን እስካልሳተ ድረስ በዚህ መልኩ ከተባለ፣ ጂሃድ في سبيل الله ላይ በአላህ መንገድ ላይ ጦርነት መጥቶ ሰላቱል ኸውፍ ተብሎ ሰዎች ፊት ለፊት አላህ ጠላት ፊት ለፊት ግማሾቹ ሲጠብቁ ግማሾቹ እንዲሰግዱ ከታዘዙ፣ ሰላም የተቀመጠ ሰውስ፣ ወጣት የሆነ ሰውስ እንዴት ብሎ በሰላት ይቀልዳል?